የፕሬዝደንት ዶናልድ ትራምፕ የ50 ቀናት ቀነ ገደብ ሩሲያ በቅርብ ሳምንታት በንፉቅቅ የተቀዳጀቻቸውን ድሎች ሁነኛ ነጥብ ላይ ለማድረስ ዕድል ይሰጣታል ይላል ሦስት ጋዜጠኞች የተጣመሩበት ልዩ የሲኤንኤን ዘገባ። ዩክሬኖች እንደሚሉት ሩሲያ ረጅሙ ጦር ግንባር ላይ 160 ሺህ ጦር አከማችታለች። ራሽያ ባለፉት 2 ሳምንታት ትንሽ ግን በጣም አስፈላጊ የሆኑ ግስጋሴዎችን በማድረግ የዩክሬን ጦር ሰራዊትን ሦስት ቁልፍ ከተማዎች ውስጥ ለመቁረጥ የሚያስችሏት ቦታዎች ላይ አድርሷታል። ፕሬዚደንት ትራምፕ የሰጡት የ50 ቀናት ቀነ ገደብ ሩሲያ ያለምንም ቅድመ ሁኔታ ለአንድ ወር የሚጸና የተኩስ አቁም ስምምነት እንድትቀበል ነው። ያ ካልሆነ 51ኛው ቀን ላይ በሩሲያ ላይ የ100% የንግድ ታሪፍ ይጥላል። ከዚህ ከዩክሬን ጦርነት ጋር በተያያዘ ከተጣለባት እጅግ የበዛና የተጠላለፈ ማዕቀብ በኋላም ሩሲያ ከአሜሪካ ጋር አሁንም ድረስ የ5 ቢሊዮን ዶላር የንግድ አቅርቦት ትስስር አላት። በአዲሱ ዩሬዥያ ስትራቴጂክ ማዕከል የውጭ ፖሊሲ ኃላፊ የሆኑት ጆን ሎፍ እንደሚያምኑት የራሽያ የበጋ ማጥቃት ከተጀመረ ወራት ሳያስቆጥር አልቀረም። ራሽያኖች ያለ ጥርጥር በመሬትና በአየር የሚያደርጉትን ፍልሚያ አፋፍመዋል ይላሉ። ሩሲያኖች የምስራቅ ጦር ግንባር የዩክሬን ዋነኛ የስንቅና ትጥቅ አቅርቦት ወታደራዊ መናኸሪያም ስትራቴጂክ ከተማ ከሆነችው ፖክሮቭስክ ሰሜን ምስራቅ በኩል የምትገኘውን ሮዲኒስክ መንደር ለመያዝ ተቃርበዋል። እንደዚሁ ከዚች ስትራቴጂክ ከተማ በስተምዕራብ የምትገኘውን ሁዳችን ሰፈር ለመቆጣጠርም ተቃርበዋል። እኒህ ሁለቱ አፋፍ የደረሱ ግስጋሴዎች ከተሳኩላቸው ወደ ቁልፏ ወታደራዊ መናኸሪያ ስትራቴጂክ ከተማ ፖክሮቭስክ የሚያስገቡ ሁለት የአቅርቦት መንገዶችን በታላቅ ብቃት መቁረጥ ትችላለች ይላሉ። ለሲኤንኤን ጸሐፊዎች ሙዚሽያን በሚል ድብቅ ስም የተናገረና ካለፈው ጥቅምት ወር ያነሳ ከፖክሮቭስክ አጠገብ የሰው አልባ ተዋጊ ቡድን የመራ አንድ የዩክሬን ኮማንደር ሲናገር፣ ዩክሬን ሩሲያ መዳፍ ውስጥ ልትገባም በቋፍ የምትገኘውን ሮዲኒስክ መንደር ማዳን አለባት። ሩሲያኖች ሮደንስክን ከያዙና ከተሻገሩ በቁጥጥራቸው ስር ሊወድቁ የሚችሉ አንድ ወይም ሁለት የአቅርቦት መንገዶች አሉ። እነሱን ከያዙ የዩክሬን የሎጂስቲክስ አቅርቦት ይቋረጣል ብለዋል። ባህዳን ሚሮቭኒኮ የተባለ ዩክሬናዊ ወታደር የኢንተርኔት ከታቢ በበኩሉም ሮድኒስክ ብትያዝ የጦር ግንባሩ የግራ ጎናችን ከበባው ተጠናቀቀ ማለት ይሆናል። ከዛ በኋላ ብዙ ምርጫ አይኖረንም። ወይ ከበባ ውስጥ ላለመውደቅ ምሽጎቻችንን አፈራርሰን እናፈገፍጋለን፣ ወይም ከፊል ከበባ ውስጥ ወድቀን መጨረሻው የማይታወቅ ፍልሚያ ውስጥ እንገባለን ብሏል።